በጎንደር ከተማ አስተዳደር ከሐምሌ 2016 ዓ.ም ወዲህ 26 የትራፊክ አደጋዎች መድረሳቸውን የከተማ አስተዳደሩ ፖሊስ መምሪያ አስታውቋል። በትራፊክ አደጋው የአምስት ሰዎች ሕይወት ሲያልፍ በስምንት ሰዎች ላይ ደግሞ ከባድ የአካል ጉዳት ደርሷል። በከተማዋ እየተሰራ ያለው የኮሪደር ልማት ለትራፊክ እንቅስቃሴው ምቹ ሁኔታ በመፍጠር አደጋውን ይቀንሳል የሚል ተስፋ ተጥሎበታል። ተስፋዬ ይጠገብ።
ጎንደር ከተማ አስተዳደር ጥንታዊት መሆኗን ተከትሎ የመኪናና እግረኛ መተላለፊያ መንገዶቿ ጠባብ ናቸው። የመንገዶቹ መጣበብ በማህበረሰቡ የዕለት ከዕለት እንቅስቃሴ ላይ አደጋና እክል ከመፍጠሩ ባሻገር ለሕዝባዊና ሃይማኖታዊ በዓላት አስቸጋሪ መሆኑን የከተማዋ ነዋሪዎች ይናገራሉ።
መጣበብ ነበር፣ ብዙ ችግር ነበር፣ ብዙ ጉዳት ነበር፣ ብዙ የትራፊክ አደጋ ነበር፣ ብዙ የሚጎዳ ሰው ነበር። ልደት፣ ጥምቀት ሲሆን ጊዜ ብዙ ችግር ይደረጋል። የእኛ ዓመት በዓል ሲሆን ደግሞ ብዙ ችግር ያጋጥም ነበር።
ከተማዋ ጠባብ ስለሆነች ለተለያየ የሃይማኖት ስርዓቶች ትጨናነቅ፣ እንዲሁም ደግሞ ሕዝብ ሲሄድ ያው የመኪና መንገዱና የሰው እግረኛ የተጣበበ ስለሆነ አመቺ አልነበረም።
አሁን ጎንደር ከተማ በፌዴራልና ክልል መንግስት በተሰጣት ትኩረት ከኤርፖርት እስከ ፒያሳ 12 ኪሎ ሜትር መንገድ በኮሪደር እየለማ ይገኛል። ከዋና አስፓልት ግራና ቀኝ በህገ ወጥ የተገነቡና የእግረኛ መንገዱን ያጣበቡ ቤቶች እየፈረሱ ይገኛሉ። ነዋሪዎቹ እየተሰራ ያለው ስራ ለትራፊክ እንቅስቃሴም ለከተማዋ ውበትም በሚኖረው ፋይዳ ደስተኛ መሆናቸውን ገልጸዋል። በፍጥነትና በጥራት ተገንብቶ ለአገልግሎት ክፍት እንዲሆንም ጠይቀዋል።
ስራዬ ብሎ ፎቁ እያፈረሰ ይህ ሁሉ የፊተኛው ችግሩ አይቶ በጣም ደስ ነው የሚያለ። ከዚህ የበለጠ ተሰርቶ ስናየው ደግሞ ተሞሽራ ጎንደር የሚለው ነገሮች ደግሞ እናስቀምጣለን።
በ5 ወር ያው እኔ ራሴ አሁን ሁለት ጊዜ ምናምን ቢያንስ አየዋለሁ እየዞርኩና በ30 ዓመት ውስጥ ያልተሰራው ነው በዚህ በ5 ዓመት የተሰራውና በጥራት እንዲጠናቀቅ ያው ከተማ አስተዳደሩ እንዲሁም የፌዴራል መንገዶች አገልግሎት ህዝቡም ድርሻ ይኖረዋል።
በጎንደር ከተማ አስተዳደር ከሐምሌ ወር 2016 ወዲህ 26 የትራፊክ አደጋዎች ሲያጋጥሙ የአምስት ሰዎች ሕይወት ማለፉን ከከተማ አስተዳደሩ ፖሊስ መምሪያ ያገኘነው መረጃ ያመላክታል። በሌሎች 8 ሰዎች ላይ ከባድ የአካል ጉዳት እንዲሁም በአምስት ሰዎች ላይ ቀላል አደጋ ደርሷል። አሁን በኮሪደር እየተሰራ ያለው ስራ ይህንን ችግር ሊቀንስ እንደሚችል በጎንደር ከተማ ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ትምህርትና ስልጠና ክፍል ኃላፊ ምክትል ኢንስፔክተር በለጠ ጌታቸው ገልጸዋል።
አሁን የኮሪደር ልማት ግን ይህን የሚቀርፍና ሲከሰት የነበረውን አንደኛ ለህብረተሰባችን የእግረኛ መንገድ የተሟላ አልነበረም ካሁን በፊት፣ ለተሽከርካሪም ቢሆን ጠባብና ምቹ ያልነበረ ነበር ካሁን በፊት። በዚህ በኮሪደር ልማቱ ጋር ተያይዞ ግን አሁን የሚከፈቱ መንገዶች አንደኛ ለእግረኛ መንገዶች ምቾት የሚፈጥር፣ ሁለተኛ ለተሽከርካሪዎችም ቢሆን ስፋት ስለሚኖረው እንደፈለጉ ማሽከርከር የሚችሉና አደጋን የምንቀንስበት መንገድ ነው ያለው።
በሰውና በንብረት ላይ የሚደርሰውን የትራፊክ አደጋ ለመቀነስ እግረኛውና አሽከርካሪው ኃላፊነታቸውን ሊወጡ እንደሚገባ መልእክት አስተላልፈዋል።
እግረኛው የእግረኛ መንገዱን ቀኙ መስመሩን ይዞ የእግረኛ መስመሩን ተጠቅሞ እንዲሄድ ነው። ሲያቋርጥ ዜብራ ማቋረጫ መንገድ ዜብራ ያለበትን መንገድ እየፈለገ እንዲያቋርጥ፣ አሽከርካሪዎችም ፍጥነታቸውን ቀንሰው እንዲያሽከረክሩና በተለይ ማቋረጫ መንገዶች ላይ ቢያስተውሉ አደጋ መከላከል ይቻላል ብዬ አስባለሁ።
ከንብረት አኳያ ከሐምሌ ወር 2016 ዓ.ም ጀምሮ 695 ሺህ ብር ግምት ያለው ንብረት መውደሙን ከጎንደር ከተማ አስተዳደር ፖሊስ መምሪያ ያገኘነው መረጃ ያመላክታል።